ለመውጣት ጀዋር መሐመድ የሰጠው አስተያየት ነው። ያው የሚጠበቅ ነበረ። ፖለቲከኛው ጀዋር መሐመድ የሰጠው አስተያየት አለ። ይሄ technical የሆነውን ነገር ለሙያተኞቹ ልተውና አንድ ሁለት ሶስት ነገሮች ላይ ላንሳ ብሎ አሁን በቅርብ ሰዓት ውስጥ ነው አቶ ጀዋር የሰጠው አስተያየት። I think sense ስለሚያደርግ የእሱን ነጥቦች አንድ ሁለት ሶስቶቹን ላንሳና ከዚህ ወደሚቀጥለው እንሄዳለን። እንግዲህ እሱ የሚያነሳው ምንድን ነው? አንዱ ታሳቢ የተደረገው ከዚህ ከ economic reform ኡ የ FDI ይጨምራል ተብሎ ነው። Foreign direct investment ይጨምራል ተብሎ ነው እየተነገረን ያለው። እና foreign direct investment የውጭ investor ኦችን ካፒታል ይዘው ገብተው invest እንዲያደርጉ ማለት ነው። FDI የውጭ ኢንቨስትመንት ማስገባት ነው FDI። So የተነገረን ነገር የሚደረገው economic reform FDI ይጨምራል ተብሎ ነው ይልና እንዴት ነው የሚጨምረው ነው የሱ ጥያቄ የሚያነሳው። ምንድን ነው የሚለው? ሁለት ሶስተኛዋ አገር ኢትዮጵያ፣ two third of የኢትዮጵያ ክልል unsafe በሆነበት፣ የእርስ በርስ ጦርነቱ ሁለት ሶስተኛ የሆነውን የሀገሪቷን አካባቢ የተመቻቸ ሰላማዊ ባልሆነበት ሁኔታ፣ እንዲህ two third ነው እንግዲህ unsafe የሚለው፣ እንዴት ብሎ ነው FDI የሚመጣው የሚል ጥያቄ ነው አቶ ጀዋር መሐመድ የሚያነሳው። እንግዲህ የእሱ analysis two third የሚለው seems ምክንያቱም ኦሮሚያን በብዛት ልንወስድ ይችላል። አማራ ክልል በአጠቃላይ መወሰድ ይችላል። ትግራይ ክልል safe አይደለም። ሶማሌ ክልል እና አፋር ክልል ያሉትን የግጭቶች እንመለከታለን። ጋምቤላ safe አይደለም። ቤኒሻንጉል ጉሙዝ የምናውቀው ነው። ምርጫ እንኳን ማካሄድ የቻለው አሁን ነው መሰለኝ። ዛሬ ፕሬዚዳንቱ ተመረጠ ሲሉ ነበር። ስለዚህ እነ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሶማሌ ክልልና አፋር ላይ የምናየው፣ ኦሮሚያ የተወሰነ ከፊል ኦሮሚያ የእገታዎችም ተፈጽመዋል። ዛሬ ሰምቻለሁ መሰለኝ የስኳር ፋብሪካ ወዘተ አይነት እገታዎች ነገር አይቻለሁ። አማራ ክልል እንዳለ አማራ ክልል፣ ትግራይ እንግዲህ safe ነው ልንል የማንችልበት ሁኔታ ነው ያለው። እና ሁለት ሶስተኛው የኢትዮጵያ መሬት አስተማማኝ ሰላም በሌለበት እንዴት ብሎ ነው FDI የሚመጣው የሚል የጀዋር concern ነው አንዱ የተነሳው። ይህን ደግሞ እኛ ባለፉት 2 ቀናትም በተደጋጋሚ ስናነሳ ነው። FDI ሊመጣ ከሆነ ቅድመ ሁኔታው ኢትዮጵያ ሰላም መሆን አለባት። ቅድመ ሁኔታ ምንም ጥያቄ የሌለው ነው። በቃ ማንም investor ለጽድቅ አይመጣም። እደጋግመዋለሁ። የትኛውም የውጭ investor opportunity መኖሩን ቢያውቅ እንኳን ህገወጥ ካልሆነ፣ ኮንትሮባንዲስት ካልሆነ በ formal ሁኔታ ሊመጣ አይችልም። ኮንትሮባንዲስቶች መኖራቸውንማ ያው ጌታቸው ረዳም ነገረን። ቻይና ብቻ አይደለም ያለው አለ እኮ፣ ሌላም ሌላም አለ አለ በኮንትሮባንዲስት ሌሎቹም አካባቢ ይኖራሉ ከቻይኖች ውጭ። ግን formal የሆነ ተመዝግቦ ኢንቨስትመንቱን ይዞ የሚመጣ አካል sort እንትን ይሰራል፣ analysis ኡን ይሰራል፣ የሁኔታዎች ትንተና ይሰራል። ምንድን ነው የዛች ሀገር ሁኔታ ብሎ ይተነትናል። የሰላም ሁኔታ ምንድን ነው? ቅድሚያ የሚሰጠው እሱ ነው። ዝም ብሎ መጥቶ አይሳተፍም። ራሱ ጠቅላይ ሚኒስትሩ እኮ ነገረን። ስለ ኤሌክትሪክ ሲነሳ ከፖለቲካ ተቃዋሚ ፓርቲዎች ጋር ምንድን ነው ያለው? ስለ ኤሌክትሪክ ሲነሳ ድሮ ድሮ የኤሌክትሪክ ጥያቄ I think እዛው የአባይ የህዳሴ ግድቡ አካባቢ ያሉ ሰዎች ነው እንግዲህ ያን ጥያቄ ያነሱት። ከፓርላማ ገባው ያለው ሰውዬ ተቃዋሚ ነኝ ተመርጫለሁ ብሎ። Then የጠቅላይ ሚኒስትሩ መልስ ምንድን ነበረ? ድሮ ድሮ እሱ አለም፣ አሁን ደግሞ ተቃዋሚዎቹ ወይም ታጣቂዎቹ ኤሌክትሪክ ሁሉ እስከ መቁረጥ ሄዱ፣ ይቆርጡብናል ኤሌክትሪክ ትራንትኑን ማለት ነው፣ ገመዶቹን ወይም ኤሌክትሪክ መተላለፊያዎቹን ሽቦዎቹን። ስለዚህ ኤሌክትሪክ በየጊዜው የሚቆራረጥ ከሆነ የትኛው የ FDI የውጭ ኢንቨስትመንት ነው መጥቶ invest የሚያደርገው? ዛሬ እየሰማን ያለነው ኦሮሚያ እገታው አንድ ሚዲያ ላይ አይቻለሁ፣ monitor ሳደርግ ስላልጻፍኩት ነው።
የስኳር ፋብሪካዎቹ አደጋ ላይ ነው ያሉት። ኦሮሚያ ያለው የሸንኮራ ፋብሪካዎቹ አደጋ ላይ ነው ያሉት። የሲሚንቶ ፋብሪካዎቹ አደጋ ላይ ነው ያሉት። እንግዲህ አንዱ ኢንቨስትመንት አሁን ኦሮሚያ ላይ ከሲሚንቶ ከምናምን የተያያዘ ነው፣ ከማዕድኖች ጋር የተያያዘ ነው። ስለዚህ የሰላም ጥያቄ ለ FDI የቅድመ ቅድመ ጥያቄ ነው። እዚህ ጋር እንትናም ሲነሳ አይቻለሁ። አንድ ወዳጄም ልኮልኝ የኤርሚያስ አመልጋ የሰጠውን አስተያየት አይቼዋለሁ። አዎ፣ ኤርሚያስ በጣም ምሁር ነው። እኔ በተለይ የዚህ ሁሉንም ቃለ መጠይቆቹን ያለው ትንሽ ወጣ ያለ አስተሳሰብ ያለው ሰው ነው። እንትን ነው፣ አዲስ ሀሳብ አፍላቂ አይነት ብዬ ከምላቸው የኢትዮጵያ ኢኮኖሚስቶች አንዱ ነው ኤርሚያስ አመልጋ ለእኔ። Tipping Point መጽሐፉንም ብዙ ጊዜ refer አደርገዋለሁ። በየጊዜው ነው የማየው። በዚህ በ 5D project ምናምን ብሎ የጻፋቸው የ privatization፣ የ liberalization፣ የነዛን failed state characters የጻፋቸው አሉ። በጣም አሪፍ መጽሐፍ ነው የጻፈው Tipping Point። እዛም ላይ የሚያነሳው አለ። ምንድን ነው ግን ኤርሚያስ የሚያነሳው? ኤርሚያስ አመልጋ በተደጋጋሚ ጊዜ የሀገሪቷን ሰላምም አብሮ ያነሳል። በነገራችን ላይ ያቺ miss ያደርጓታል። ኤርሚያስም እኮ ይሄን ደግፏል የሚሉ ሰዎች፣ ኤርሚያስ አመልጋ እኔን አይደለም፣ አብሮ የሚጨምረው ነገር አለ። አገሪቷ ሰላም ልትሆን ይገባል። That's why ሲጀምር ከ failed state የጀመረው ማለት ነው። ሲጀምር መጽሐፉም ላይ እንዴት ብለን ነው ከ failed state የምንወጣው፣ ከ fragile state እንዴት ነው የምንወጣው ነው መጽሐፉ። So privatization ማድረግ አለብን፣ liberalization ማድረግ አለብን፣ የውጭ ባንኮችን መጋበዝ አለብን፣ መሸጥ ያሉ ነገሮች መሸጥ አለባቸው ወዘተ የሚል አዳዲስ ሀሳቦች አሉት ኤርሚያስ፣ and ዓለም አቀፍ ምሁርም ነው። So ያነሳቸው ሀሳቦች ግን እሱ ብቻ ሳይሆን አብሮ ጨምሮ የሰላም ጉዳይን ያነሳል። እሷንም ጨምሯት። የኤርሚያስን ሀሳብ ማስተጋባት የፈለጋችሁ ኤርሚያስ አመልጋን ቆንጽላችሁ ሳይሆን holistic ሆነው አንሱት። Holistic ሆኖ ሲነሳ ደግሞ የሰላምን ጉዳይ እንደ ቅድመ ሁኔታ ያነሳልን። ሀገሪቷ መረጋጋት አለባት፣ ሰላም መምጣት አለበት። ስለዚህ አቶ ጀዋር FDI ባለው መሰረት FDI እንዲመጣ ከተፈለገ ሀገሪቷ 2/3 unsafe በሆነችበት የሚቻል አይደለም። ስለዚህ unsafe የሆነውን ነገር መቀየር አለብን ነው የሚለው። አንድ ይሄ አቶ ጀዋር ነው፣ እኛ ሰሞኑ የምናነሳ ነው። ሁለተኛ አቶ ጀዋር የሚያነሳው export items ናቸው። Export item ኦቹ ላይ እንግዲህ እዛ ላይ የተቀመጠው ሪፎርሙ ላይ፣ የ economic reform ኡ ላይ export item ኦችን እናበዛለን፣ እናስፋፋለን የሚል ነው የተቀመጠው። እሱንም ከሰላም አኳያ ነው ያነሳው ያየሁት። አቶ ጀዋር ምንድን ነው የሚለው? የኢትዮጵያ export item ኦች agriculture ናቸው፣ ሚኒራሎች ናቸው፣ ከግብርናና ከማዕድን ጋር የተሳሰሩ ናቸው። እነዚህ ደግሞ አሁንም እንደሚጨምረው conflict ባለባቸው area ዎች ነው። ስለዚህ conflict ባለበት ሁኔታ፣ ግጭቶች ባሉበት ሁኔታ ግብርናውም እያየነው ነው፣ ማዕድኑንም እያየነው ነው። ይሄ ከሪፎርሙ ከዚህ መንግስት ካስቀመጠው ፖለቲካ ከ economic reform የ export item ኦችን promote ማድረግ የሚቻለው ሁኔታ የለም። Still የ security ችግር ነው የሚያዘው፣ conflict affect አድርጓቸዋል ነው የሚለው። ስለዚህ security ሳይረጋገጥ፣ ደህንነት ሳይረጋገጥ FDI ንም የ FDI flow ውንም ማምጣት አይቻልም። Export volume ንም መጨመር አይቻልም። እንግዲህ አንዱ መንግስት ያስቀመጠው የ export volume ኣችንን እናሳድጋለን ነው። Import substitute እናደርጋለን የሚል የለውም። Substitute ያደርጋል ብዬም አላምንም። ማዳበሪያ በአጭር ጊዜ substitute አይሆንም። የመድኃኒት በአጭር ጊዜ substitute አይሆንም። የማሽነሪዎች substitute አይሆንም። ነዳጅ substitute አይሆንም። So መንግስት substitute አደርጋለሁ ብሎ መቼም አያስብም፣ ሊያስብም አይችልም። That's why ወደ subsidy ሄዳለው፣ ወደ ድጎማ ሄዳለሁ ያለው ለዛ ነው። ነዳጅ እንደጉማለው፣ የተለያዩ መድኃኒት ደጉማለው፣ ማዳበሪያ ደጉማለው የሚል ያመጣው import substitute ማድረግ ስለማይችል ነው። ዞሮ ዞሮ ግን export ን promote የሚያደርግ ከሆነም የኢትዮጵያ ምርቶች፣ የወጪ ንግዶች የሚከናወኑት በአብዛኛው በግብርናና እንግዲህ ሌጦ፣ ወርቅ፣ ቡና፣ የመሳሰሉት ናቸው። የጫት፣ እነዚህ ናቸው የኢትዮጵያ ኤክስፖርቶች። ጫት፣ አበባ፣ ወርቅ፣ እንግዲህ ደረጃዎቹን ሊለያይ ይችላል። በቡና ቀጥሎ ጫት፣ ቀጥሎ ወርቅ እያለ የሚመጡ ነገሮች አሉ። ሰሊጥ ወዘተ ወዘተ። እነዚህንም ለማምጣት አገሪቱ ሰላም መሆን አለባት። ስለዚህ security ው ሳይረጋገጥ FDI ማምጣት አይቻልም፣ export volume ንም መጨመር አይችልም የሚል ሁለተኛ ነጥብ ያነሳል አቶ ጀዋር። Importantly ሶስተኛ የሚያነሳው እና ማጠቃለያው የሚመስለኝ በተለይ በተለይ በሁለቱ ክልሎች፣ ትልልቅ ክልሎች ያለውን civil war ያነሳል። በአማራ ክልልና በኦሮሚያ እንደሚመስለኝ ትልልቆቹ ክልሎች እነሱ ናቸው። So በአማራ ክልል ያለውንና በኦሮሚያ ያለውን ትልልቆቹን ክልሎች affect ሆነዋል። ስለዚህ የኢኮኖሚ እንቅስቃሴው affect ሆኗል። ኢኮኖሚ እንቅስቃሴው ብቻ አይደለም፣ ትራንስፖርትም affect ሆኗል። አቶ ጀዋር ይህንን ሁለቱን አያይዞ ነው የሚያነሳው። የትራንስፖርትም የኢኮኖሚም ችግሮች ነው ያሉት። ስለዚህ የትራንስፖርትም የኢኮኖሚ activity ዎችም ይሄን ነገር ባልተፈታበት የሚመጣ ሁኔታ አይኖርም። ስለዚህ ይላል ማጠቃለያው ቅድሚያ ለሰላም እንስጥ። ይሄንን ነው እኔም ባለፉት 2 ቀናት ሙያተኞቹም እነ ክቡር ገናም ሌሎቹም ሁሉም የሚያነሱት እየሄዱ እየሄዱ የኢትዮጵያን የሰላም ጉዳይ ነው የሚያነሱት። መንግስት እዚህ ላይ ነው ማሰብ ያለበት። የሰላም ጉዳይ ወሳኝ መሆኑን ማረጋገጥ አለበት። ስለዚህ ምንድነው የሚለው? Therefore እነዚህ ያሉት policy reform ኦች ብቻቸውን በቂ ናቸው ብዬ አላምንም። ስለዚህ መንግስትም ሆነ አበዳሪዎቹ creditor ኦቹ priority ቅድሚያ መስጠት አለባቸው። Restore security ን restore የማድረግ፣ የሀገሪቷን ደህንነት የማረጋገጥ፣ armed conflict ኦችን የመፍታት ነገርን ማረጋገጥ አለባቸው። መንግስት ብቻ ሳይሆን አበዳሪዎችም ጨምሮ ማለት ነው። እንደ ቅድመ ሁኔታ የሀገሪቷ ሰላምን መምጣት ነበረበት ሲሉ ነበረ። ሱዳን ላይ ያደረጉት አንዱ እሱን አልነበር ሲያነሱ የነበረው። ስለዚህ የኢትዮጵያን የ conflict የማቆም ስራ እንደ ዋና ነገር መሰጠት ነበረበት። ስለዚህ ምንድን ነው ይሄ የሚሆነው? አንደኛ በኢትዮጵያ ውስጥ ያሉ ትልልቆቹ conflict ኦች okay፣ የትግራዩ በፕሪቶሪያ ስምምነት መሰረት እንዲቀጥል፣ ከኦሮሞ Liberation Army ጋር፣ ከኦሮሞ ነጻነት ሰራዊት ብሎ ራሱን ከሚጠራው ኃይል ጋር ያለው ድርድር ሶስተኛ ዙርም እንዲቀጥል፣ በፕሪቶሪያ የታንዛኒያው ወይም የዛንዚባሩ ስምምነት እንትን ድርድር እንዲቀጥል፣ ሶስተኛ ደግሞ ከፋኖ አደረጃጀቶች ጋር የሚኖረውን ቢያንስ በመንግስት በኩል ፍላጎቱን ማሳየት በፌዴራል መንግስት ደረጃ። እኔ ክልሎቹን እያየኋቸው ነው። በዚህ አጋጣሚ የአማራ ክልል I don't know እንግዲህ የችግሩ የገፈቱ ቀማሽ ስለሆነ ይሆናል አላቅም። በጣም በጣም ከአፈ ጉባኤ ጀምሮ ከፕሬዚደንቱ ጀምሮ፣ ምናልባት ነገ መለስበታለሁ፣ የሚያቀርቡት ሪፖርት የሚያቀርቡት ነገር እሰየው የሚያሰኝ ነው። የገፈቱ ቀማሽ ስለሆኑ ይችላል። አፈ ጉባኤዋ ለድርድር እንደ አማራጭ አይደለም፣ ድርድር የግድ ነው ነው የምትለው አፈ ጉባኤዋ። በድምፅ እናመጣዋለን። የግድ ነው ድርድር፣ በቃ የአማራ ክልልን ችግር ለመፍታት ውይይትና ድርድር ግድ ነው ነው የምትለው። እንኳን እዛ ደረጃ ደረሽ። በጣም ጥሩ ሀሳብ ነው፣ የሚከበር ሀሳብ ነው። የክልሉ ፕሬዚዳንት በተደጋጋሚ ጊዜ አንስቷል። የትም በማንም የትም ቦታ መደራደር እንችላለን። የዚህ የሰላም ጉባኤ የሚባለው ወይም የሰላም አደራዳሪ አመቻች ኮሚቴውን በየቦታው እየሄደ ሰዎችን እያደራጀ ነው፣ ሰዎችን እየጠየቀ ነው። በዚህ አጋጣሚ ጠይቄያቸው ነበር። አቶ ጠበቃ አስረስ ለምንድን ነው በየወረዳው የሚደራጁት? ሆን ብለው ለማማለል እና የእኛን መዋቅር ለማፍረስ ነው የሚል አንስቷል። ጠበቃ አስረስ፣ አርበኛ ፋኖ ታጋይ አስረስ። ይህን ጥያቄ አንስቼላቸው ነበር ለአንዳንዶቹ እና ሳነሳላቸው የመለሱት መልስ ምንድን ነው? No፣ እኛ እኮ በየወረዳው በየአካባቢው ኮሚቴ ለማደራጀት ሄድነው ይሄ ፋኖ የሚባለው አደረጃጀት ስለተበታተነ ነው። አንዳንዶቹ ወረዳው በራሱ autonomous ነው ነው የሚሉት፣ በቃ ሌላ የለውም። እንዲሁ ዝም ብሎ የጎጃም ፋኖ የምናምን የጎንደር ፋኖ ምናምን ይባላል እንጂ የዛ አካባቢ ነው ራሱን ችሎ ያለው። ስለዚህ ያለን አማራጭ የዛ አካባቢዎች ኮሚቴ ማቋቋም ስላለብን ነው። ወጥ ሆነው አንድ ቢመጡና ወጥ የፖለቲካ ኃይል፣ ወጥ የወታደራዊ ኃይል፣ ወጥ የሆነ leadership ቢኖራቸው እንደዛ መሄድ አያስፈልግም። የምንነጋገረውም ከነሱ ጋር ነው። ስለዚህ የነዛን አካላቶች ለማማለል ለመውሰድ ሳይሆን አካባቢው ላይ በየወረዳው ስላሉ፣ በየዞኑ ስላሉ፣ የራሳቸው ኬላ የራሳቸው ቀጠና ስላላቸው እንግዲህ የራሳቸው የሚያስተዳድሩት ወይም እንትናቸው አለ ማለት ነው። ዘመነ ካሴ የሚመራው አለ፣ የሆነ አካል የሚመራው አለ። ስለዚህ ወጥ ስላልሆኑ የተበታተኑ ስለሆኑ ያለን አማራጭ በየወረዳው፣ በየቀበሌው፣ በየከተሞቹ team ማቋቋም ነው እንጂ ወደ አንድ ቢመጡልን ምን ችግር ነበረው? ወደ አንድ መምጣት ስላልቻሉ ነው የሚል መልሰውልኛል። በዚሁ እንደው side ተናግሬ ለሜ ነው። ዞሮ ዞሮ ግን አቶ ጀዋርም እንዳነሳው እኔም በተደጋጋሚ እንደማነሳው ነገም ከነገ ወዲያም የምቀጥልበት ያለማቋረጥ የአማራ ክልል ችግር በድርድር መፈታት አለበት። የኦሮሚያ ችግር ከኦላ ጋር ያለው በድርድር መፈታት አለበት። በትግራይ ያለው ችግር የፕሪቶሪያ ስምምነትን በተሟላ መንገድ በመፈጸም መፈታት አለበት። ስለዚህ ስለ ሪፎርም ስናወራ economic ምናምን ምናምን ሌላውን እንተወውና የ IMF ነው እንደዚህ ነው policy rate ነው ወዘተ የሚለውን ለጊዜው እንኳን ብናስቀምጠው የአገሪቷ ሰላም መጀመሪያ መረጋገጥ አለበት። ዝንጀሮዋ መቀመጫ እንዳለችው መቀመጫችንን ማረጋገጥ አለብን። ስለዚህ አቶ ጃዋር በዚህ ደረጃ ያነሳቸው ነጥቦች አሉ። የ FDI ን flow ለማምጣት ሰላም ይምጣ፣ ሁለት ሶስተኛው ሀገር unsafe በሆነበት አይቻልም። Export volume ለመጨመር እሱም ላይ ሰላም ይምጣ፣ security ው ሳይዳብር export volume ን መጨመር አይቻልም። በሁለቱ ትላልቅ ክልሎች civil war affect አድርጓል። ኢኮኖሚውን ብቻ ሳይሆን የ transportation እንቅስቃሴውንም affect አድርጓል። ስለዚህ በእነዚህም ትልልቅ ክልሎች ሰላም ይምጣ የሚል ሀሳብ አንስቷል። የሚጠበቅ አስተያየት ነበር አቶ ጀዋር። እንግዲህ እኔም ሙሉ ለሙሉ የምገዛው ሀሳብ ነው። እንደዚህ ነው ያቀረብኩት። ሙሉ ለሙሉ የምገዛቸው ሀሳቦች ናቸው የአቶ ጀዋር ሀሳቦች። ለሀሳቡ እናመሰግናለን። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። ካፍታ ቆይታ በኋላ ተመልሼ እመጣለሁ።